ሰላም እራሷ ባመጣችው ጣጣ ችግር ውስጥ ገብታለች። አቤል ጨክኖ ጥዬሽ ሄዳለሁ እያላት ነው። እዛኛው ቤቴ ቤተሰቦችን ይዤ እገባለሁ እያለ ነው። እና ሰላምም እኔን ጥለኸኝ ነው የምትሄደው ስትለው እንግዲህ አብረን እንድንኖርማ አንቺ መች ትፈልጊያለሽ? ስለዚህ ቤተሰቦችን አስወጣ የምትይኝ ከሆነ ቤተሰቦቼ ጋር መውጣት መሌት አልፈልግም። ቤተሰቦቼን እናቴንና ወንድሜን ይዤ እዛኛው ቤት እሄድልሻለሁኝ፣ አንቺ እዚሁ ከሰራተኞች ጋር ተቀመጭ ይላታል። ምን እናማ እኔና ልጅህን አትፈልገውም ስትለው ልጅ ችግር የለውም ሲወለድ ማድረግ ያለብኝን ነገር አደርጋለሁ፣ ግን ደግሞ ልጄ ከእናቴና ከወንድሜ አይበልጥም። ይኸውልህ እኔ እኮ የምልህ እኮ አቤል አንተ አልተረዳኸኝም። ማዘር እዚህ መቀመጥ ደብሯታል፣ ደብሮኛል፣ አስጠልቶኛል እያለችኝ ነው። ላንተ ስላልነገረችህ ነው እንጂ እኮ እናትህ ቤቱ እንዳስጠላት እንደደበራት እየተናገረች ነው ያለችው። ደግሞማ ይደብራል፣ ያስጠላል። አቤል ምን ሆነ ነው ግን ለምን አትረዳኝም ስትለው እኮ ማሚ ነች እንደዛ ያለችሽ ሲላት፣ አዎ ማሚ ነች እንደዛ ያለችኝ። ስለዚህ እውነቷን ነው፣ ስለሚደብር ትሂድ፣ ምን ችግር አለው ቤት ይከራዩና ይውጡ ስትለው ምንድነው የምትየው ሲላት፣ አዎ አቤል እውነቴን ነው የምልህ እና ቤት ይከራዩና ይውጡ ነው የምልህ ያለሁት። ይኸውልህ አንቺ ለምን ስነ ስርዓት አይኖርሽም? ግን የልጇ ቤት ነው፣ በነፃነት የመኖር መብት አላት። እንደፈለግሽ መውጣት መግባት ትችላለች። ስለዚህ ዝም በይ አንቺ። ይሄ ራስሽ ፈጥረሽ የምታወሪው ወሬ ነው። ሰላም እንከባበር። ይሄ ነገር የኔና አንቺ ጉዳይ ነው። ይኸውልሽ ከዚህ በኋላ እናቴንም ሆነ ወንድሜ ሕዝቅኤልን እንድትናገሪብኝ አልፈልግም። ገባሽ ሲላት ይኸውልህ ከወዲህ ውስጥ ያስኩት ልጅ እኮ የማመሰለህ ያንተ ልጅ እኮ ነው ስትለው አያገባኝም፣ በልጅ እያሳበብሽ እናቴና ወንድሜን እንድትጎጅብኝ አልፈልግም። ከዚህ በኋላ ይበቃናል። የእስከ ዛሬው ድራማሽ ይበቃል ሰላም ሲላት እሷ ምን አዎ አቤል እኔን እየተናገርከኝ ነው ስትለው አዎ አንተ ነው የምናገረው፣ እኔን እየተናገርከኝ ነው ስትል አዎ አንቺ ነው የምናገር፣ ታዲያ ማንን እናገራለሁ? እኔ ራሴን አልናገረው ይላታል። ሰላምን በጣም ትናደድና እንዴት እንደዚህ ትለኛለህ? የምትናገሪው ነገር አግባብ ስላልሆነ ነዋ፣ ታዲያ እኔ ምን ላድርግሽ ይላታል። ሰላም ግን እናትና ወንድሙን ከቤት ማስወጣት እሱን ቤተሰብ አልባ ማስቀመጥ ስለፈለገች ነበረ። ግን ሀሳቡ አልተሳካላትም። እቅዷ እየከሸፈ ነው። የዲኤንኤ ውጤቱን ብታስቀይረውም ዙሮ ዙሮ ዲኤንኤ ተመርምሮ እውነት መሆኑን ታወቀባት። ይሄንንም ማስታወስ አልችልም በሚል አልተረዳችም፣ አልገባኝም አለች። ግን እውነታውን እያወቀችው ነው። እናም አቤል የሚመስለው ስቲል አሁንም ማስታወስ እንደማትችል ነው። እናም አሁን በዚህ ችግር ላይ እንዴት አድርጌ ነው እሷን መናገር የምችለው? ሴትዮዋ እንደሆነ አብዳለች፣ ምን ላድርጋት ሲል ራሱን ያስጨንቃል። እናም እስኪ ቆይ ወጣ ብዬ ልምጣ ይልና እናቱን እማዬ መጣው እሺ ብሏት ወደ ውጭ ይወጣል። እሺ ልጄ በሰላም ተመለስ ትለዋለች። ሰላም ላቤል እየነገረችውን ነገር ሁሉ ለመቅደስ ስትነግራት ግን እኮ ሰላም እኔ ካንቺ ብዙ ባላቅም ግን አነጋገርሽ ልክ አይደለም፣ አግባብ አይደለም። አንቺ እንዴት እናቱን ትውጣ ትይዋለሽ? እናቱ እኮ ነች አቤል፣ ምን ሆነሽ ነው? ረጅም ጊዜ ፈልግ የነበረው እናቱ አይደለች እንዴ? ያለ አግባብ እኮ ነው አንቺም ይህን ጥያቄ ያቀረብሽለት። ዝም በይ እባክሽን። እነዚህ ኮተት ኮተት መውጣት አለባቸው ከዚህ ቤት። እንዴ ምን ሆነሽ ነው ግን ሰላም? እነሱ ቢወጡ ዝም ብሎ የሚለቃቸው ይመስልሻል እንዴ? ዝም ብሎ እኮ አይለቃቸውም። ቢወጡም እኮ በገንዘብ ነው። የቤት ኪራይ ካልከፈለላቸው ከየት አምጥተው የሚከፍሉ መሰልሽ? እናቱ እንደ ትልቅ ሰው ናቸው። ስለዚህ ይህንን እያወቅሽ ለምን እንደዚህ ታደርጊያለሽ? ግን ራስሽን አደጋ ላይ እንዳትጥዩ ሰላም፣ ኧረ እባክሽ ስትላት በፍጹም እኔ ሰላምን አታውቂኝም፣ አደጋ ውስጥ ራሴን አልጥልም፣ ገባሽ? እኔ የማደርገውን አውቃለሁ ስትለው እኔ ግን እናቱን ካላስወጣ እናትና ደግሞ ከዚህ ቤት ካላስወጣ ልጁን አስወግድለታለሁኝ አልወልድም እየሱ ልጅ ስትለው እንዲ ኧረ እባክሽ ሰላም ተረጋጊ፣ እንደዚህ በኃይል የሚሆን እኮ ነገር የለም። ቀስ ብለሽ ነገሮችን አስበሽ አስታውሰሽ ለምን ደሞ አትናገሪው? ለምን ደሞ አታወሪው? ቀስ ብለሽ ሁሉን ነገር በችኮላ ለምን ይሁን ትያለሽ? ትላታለች። እሺ ለማንኛውም አሁን እቺን ሰራተኛ ደግሞ እንዴት አድርጌ እንደማስወጣት ነው አሁን ግራ የገባኝ ትላታለች። እሷን ችግር የለውም በምንም በምንም ቢሆን እንድትወጣ እናደርጋታለን። ተረጋጊ ሰላም ትላትና ቅድስትም ወደ መጸዳጃ ክፍል ትሄዳለች። አቤልም ጓደኛው ጋር ሂዶ ለጓደኛው ሲያማክረው ጓደኛውም ይቀናበት ስለነበረ መሰለኝ እሱም እኔ የምልህ ግን አቤል ቆይ ግን አልበደልካት፣ አልጎዳሃት፣ ለምንድን ነው ግን እንደዚህ የምታደርግህ?
እንዴ እንደፈለግክ እያደረክላት የፈለግከውን የፈለገችውን ነገር እየሆንክላት ለምንድን ነው እንደዚህ የምትሆነው? እኔ አላቅም። አሁንስ ጓደኛዬ እኔ እውነት እግዚአብሔርም ረስቶኛል መሰለኝ። አሁን ደግሞ በጣም ባሰባት ብታይ አርግዣለሁ። እርግዝና በሷን እንደ የተጀመረው አንተ ምን ሆነህ ነው ሲለው አላቅም፣ እኔም ግራ ገብቶኛል። እሷ ብቻ ነች መሰለኝ በዓለም ውስጥ እያረገዘችው ሴት። አስሬ ሆዴ ውስጥ ያለው ልጅህ ሆዴ ውስጥ ያለው ልጅ ትለኛለች። እኔ እናቴንና ወንድሜን በልጅ አልቀይርም። እውነቴን ነው። እናቴንም ወንድሜንም ከልጅ አለያቸውም። ሁሉም ለእኔ እኩል ናቸው። ታውቃለህ፣ ያለ ቤተሰብ ይህን ያህል አመት ኑር ያለው ብቻዬን ያለ ቤተሰብ ኑር ያለው ይህን ነገሯን ደግሞ እያወኩኝ ዲኤንኤውን እንኳን አስቀይራ እውነቱ ነው ሲመጣ ግን ምንም አልተናገርኳትም፣ ምክንያቱም ማስታወስ ስለማትችል ብዬ ነበረ ሲል ይለዋል። ጓደኛውን በጣም ያዝንና አይዞክ፣ ለማንኛውም ጓደኛዬ እኔ እኮ ህይወት በጣም ከብዶኛል። እውነቴን ነው የምልህ ጓደኛ፣ እኔ አላቅም እኔ ለምን ህይወት እንደዚህ እንደከበደኝ ፈጣሪም ራሱ አሁንስ እየረሳኝ ነው እንዳለል ደግሞ ማማረር ይሆንብኛል። ምን እንደማደርግ አልችልም። ካንተ ዝም በል ተዋት በቃ እንዴ እሷ እንደፈለገች ትሁን ተዋት፣ ምን ቸገረህ አንተ አትስማት። እኔ ቆይ አንተ ልጅን እንድትገለው ነው የምተዋት እንዴ? እና ታዲያ ቆይ አንተ ምን ልትሆን ነው ታዲያ? አሁን እሺ እሷ እኮ አብዳለች፣ እኔም አብሬያት ልበድ እንዴ ምን ይሻለኛል ሲለው እንግዲህ እኔ ያንተን ጓደኝነት ግራ ገባኝ። እኔ ምን እንደማደርግህ አላውቅም። ተለያይ ስልህ ዙረህ እሷ ጋር በምክንያት ትገኛለህ። ታዲያ እኔ ምን ላድርግህ ይለውና ጓደኛውን ፊቱን ያዞርበታል። በልሺ ለማንኛውም እስኪ አሁን ደግሞ ልሂድ ይለውና አቤልም ተነስቶ ይሄዳል። ጓደኛየው ግን በጣም ይቀናበት ስለነበረ ከሱ የተሻለ ህይወት ስለሚኖር ነው እጅግ በጣም ሰላምን እንዲፈታ ከትዳሩ ውጭ እንዲሆን የሚፈልገው። እናም ሰራተኛዋ ትዕግስትም ግራ ገብቷታል። እዚህ ጋር የሰላም ንጭንጭ፣ ጭቅጭቋ፣ ቁጣዋ፣ ግልምጫዋ መከራ ሆኖባታል። እናም በበኩሏ ደግሞ መቅደስም እየሄደች እይውልሽ ነግሬሻለሁ አንቺ ጥንብ ድሃ ትላታለች። እሷ ግን ምንም አይደንቀኝም፣ አንቺ ገረድ አርፈሽ ስራሽን ስሪ፣ ነግሬሻለሁ። ለማናግርሽ ነገር በአግባቡ መልሽልኝ እሺ። አንድ ነገር ወይ ተኮሳትሬ ወይ የሆነ ነገር ሆኜ መልስልሻለሁ ብትኝ እገልሻለሁ ትላታለች። ትዕግስት ከዚህ ጋር ግራ ገብቷታል። የአቤል ጓደኛም እዛ ቤት ስራሽን እኔ በቃሽ እስካላልኩሽ ድረስ እንዳትወጭ ብሏታል። ግራ ተጋብታለች። እዚህ ጋር የሰላም ጭቅጭቅ አለ፣ እዚህ ጋር የመቅደስ ቁጣ ግልምጫም አለ። ሁለቱም ተነስተውብኛል። እኔ ምን ማድረግ ነው የምችለው ግን ቆይ እያለች እሷም በልቅሶ አይኖቿ ቀልተዋል። እናም ዶክተሯም ስደውልላት አይዞሽ እሺ ለእናትሽ እኔ ያለው እኛ አለን እኛ እናያታለን ትላታለች። እኔ እኮ ለእናትሽ ይሉኛል፣ እኔም ራሱ እዚህ ተቃጠልኩኝ እኮ ምኑን ተሻልኩኝ እኔ። እስኪ ግን ይሁን እናቴም ለእኔ ብላ መስዋዕት ከፍላ አይደለ እዛ አረብ ሀገር ሂዳ አካሏን አታ የመጣችው ችግር የለውም ነገሮች እስከሚያልፉ እታገሳለሁ ትልና እሷም ወደ ስሯ ትመለሳለች። እናም ሰላምም ይኸውልህ ነገሮችን እያዞርክ ወደ እኔ አታምጣ እሺ፣ ነገሩን እያዞርክ ራስህ ወደ እኔ ታመጣለህ። የራስህን ነገር ወደ እኔ አታምጣብኝ፣ አታዙርብኝ። እዛ ቤተሰብ ብለህ ያመጣሃቸው በምን አውቃቸው ነው? ቤተሰቦች የሆኑ አይሆኑ የታቀ ነው? በዲኤንኤ ነው ያወቅኳቸው ሲላት፣ በፍጹም ዲኤንኤው ትክክል ላይሆን ይችላል። ስለዚህ ዝም ብለህ ከመንገድ ላይ ሰው እየሰበሰብክ እያመጣህ ቤተሰብ ቤተሰብ ትላለህ። የምንም ቤተሰብ ነው አላቃቸውም ስላንተ ቤተሰቦች ትላለች። ሰላም በቃሽ፣ ከዚህ በላይ አልታገሰሽም ነግሬሻለሁ፣ እንከባበር፣ ቤተሰቦቼን አትናገሪብኝ ይላታል። አቤል ተነስቶ ሊያንቃትም ይፈልጋል። ግን በአጋጣሚ ማዘር መጡና እባክህ ልጄ ተረጋጋ ብለው ይዋሱ።